በጥበበኛ እጆች የሚሰሩት የኢትዮጵያ ሀገር ባህል አልባሳትና ጌጣጌጦች ዘመኑን ባገናዘበ መልኩ መዘጋጀታቸው ተቀባይነታቸውን እንደጨመረው ይገለጻል። በተለያዩ ወቅቶች ቢለበሱ ምቾትን የሚሰጡ መሆናቸውን የአልባሳቱ ተጠቃሚዎች ይናገራሉ።
የሀገር ውስጥ ምርትን በመሆናቸው ከውጭ የምናስገባቸውን ነገሮች ቀንስልናል። እዚሁ ሀገር ውስጥ ነው የሚመረቱት። ብዙ የተለያየ ምርቶች አሉ። የተለያዩ አልባሳት አሉ፣ ቁሳቁሶች አሉ። እንደምታያቸው የተለያዩ የሙዚቃ መሳሪያ መጫወቻዎችን ብዙ አይነት እንትኖች አሉ። Modern መሆናቸው ከአለው ከዘመኑ ፋሽን ጋር አብረው እንዲሄዱ ያደርጋቸዋል።
But I really like it's colorful, but at the same time it's like white, pure. It represents history of Ethiopia.
የኢትዮጵያ ሀገር ባህል ልብስ የኢትዮጵያን ታሪክ የሚያሳይ ነው። አረንጓዴ፣ ቢጫ፣ ቀይ ያለበትን የኢትዮጵያ ሙሉ ልብስ ስለብስ ደስ ይለኛል። ላለፉት 2 ዓመታት ኢትዮጵያ ውስጥ ኖሬያለሁ። ወደ ፈረንሳይ ስመለስም የኢትዮጵያን ባህል ልብስ አስተዋውቃለሁ። አልባሳቱ የሚሰሩበት ጥሬ ዕቃ በየትኛውም ወቅት ቢለበስ ምቾትን የሚሰጥ በመሆኑ እወደዋለሁ። በጥበብና በእውቀት የሚሰራ የባህል አልባሳት ነው ያላችሁ።
በሀገር ባህል አልባሳት ንግድ የተሰማሩትም ጥራታቸውን የጠበቁ ምርቶችን ለተጠቃሚዎች እያቀረቡ መሆኑን ገልጸዋል።
አዎ፣ ማለት እንደሚመጡበት አሰራርና ጥራታቸው ይለያያል። ለምሳሌ በጥራት ለሚሰሩት ሰዎች የጥራት እድሜውም እንደዛው እየጨመረ ነው የሚሄደው። ያው በአነስተኛ በርካሽ ዋጋው ቀነስ ባለ ሲሰሩልሽም እድሜው እንደዛው ነው የሚሆነው። አሁን quality የሚባሉ የእንጨት ቅርጻ ቅርጾች አሉ። ረዥም እየቆዩ በሄዱ ቁጥር እጅግ ውበታቸው የሚያምርና የሚጨምር ማለት ነው። ሱቃችንን ከፍተን በምንከፍት ሰዓት ለማየት የሚመጡ፣ በቃ ይሄ ይቺ ናት ትንሿ ኢትዮጵያ የሚሉን እጅግ በጣም ብዙ ሰዎች አሉ። በጣም ደስተኛ ናቸው። በሚያዩት ነገር በጣም ረክተው ነው የሚሄዱት ማለት ነው።
አብዛኛው እቃ ያው ባህሉን የጠበቀና ያለውን የሚያስተዋውቅ፣ ሀገርን የሚያስተዋውቅ፣ ቤትም ላይ ሲደረጉ የኢትዮጵያዊነትን ስሜት የሚያመጡ እቃዎች ናቸው አብዛኞቹ ያሉ።
እነዚህ አልባሳት ሀገርን ለማስተዋወቅና የገቢ ምንጭ ለመሆን ትልቅ አስተዋጽኦ እንዳላቸውም ተናግረዋል።
ሀገርን ከማስተዋወቅ አንጻር እዚህ ውስጥ የምታያቸው እቃዎች በተለያየ መንገድ ከሀገር የሚወጡ እቃዎች ናቸው። በእርግጥ ሀገር ውስጥም ያለ ተጠቃሚ ይጠቀምባቸዋል። ግን ቱሪስትም በሚመጣ ሰዓት፣ የእኛም ዲያስፖራውም ከሌላም ቦታ የሚመጡ ሰዎች በሚመጡ ሰዓት ላይ እነዚህን እቃዎች ይዘው ስለሚወጡ ሀገርን ከማስተዋወቅ አንጻር በጣም ትልቅ ሚና ነው ያላቸው። በቱሪዝሙ ዘርፍ ቢታሰብበት እነዚህ ነገሮች በለጠ ሀገርን ያስተዋውቃሉ። ስለ ሀገርም ያለንን ምን አይነት ሰዎች ነን፣ የሰላም ሰዎች ነን ወይ ወይስ ምን አይነት ሰዎች ነን፣ የእድገት ሰዎች ነን፣ የጥበብ ሰዎች ነን ወይ የሚለውን ለውጭ ሰው ለማስተዋወቅ በጣም ትልቅ ሚና የሚጫወት ነው።